ሰላም አቤልን ቤቱን በእኔ ስም ታላዞርክልኝ እስር ቤት አሳስርሃለሁኝ እያለች እያስፈራራችው ነው። ይህንንም ጉዳይ ቀጥታ ሄዶ ለዶክተር ማኪዳ አቤል ይነግራታል። አቤልም በሚነግራት ጊዜ ዶክተር ማኪዳ ወይ ሰላም ግን ምን አይነት አስተሳሰብ ያላት ልጅ ናት? ይህንን ደግሞ እንዴት ብላ ነው ያሰበችው? ይኸውልህ አቤል ምንም ማለች ምንም የቤቱ ካርታ በእጇ እስካልሆነ ድረስ በጭራሽ አንተን ማሳሰር እንደማትችል እርግጠኛ መሆን አለብህ። በዛ ላይ ደግሞ በፍርድ ቤትም ቢሆን እኮ ባልና ሚስት እስከሆናችሁ ድረስ ቤቱ ለሁለት ነው የሚከፈለው። አንተም የድርሻህን ትወስዳለህ፣ እሷም የድርሻዋን ትወስዳለች እያለ ትመክረዋለኝ። አቤላ ግን በጣም ሰላምን ፈርቷታል። ዶክተር አንቺ ሰላምን እስከ የት እስከ ጥግ ድረስ እንደምትሄድ ታውቂያታለሽ አይደል? እኔ ብታሰርም እንኳ ስለ ራሴ ምንም ግድ አይሰጠኝም። ግን ምን አለ መሰለሽ እናቴና ወንድሜ ሜዳ ላይ እንዲወርቁብኝ ጎዳና ዳር እንዲወጡ አልፈልግም። እኔ ታሰርኩኝ ማለት ደግሞ ወንድሜና እናቴ ከዛ ቤት ውስጥ ወጥተው ጎዳና ላይ ወደቁ ማለት ነው እያለ ይላታል። ዶክተር ማኪዳ ግን ኧረ አቤል እስከዛ ደረጃማ በጭራሽ አትደርስም። አንተ ብቻ ተረጋጋ። አሁን ላይ እየሆነብህ ያለውን ነገር ሳይሆን ማሰብ ያለብህ ከሆነብህ ነገር እንዴት ብለህ መውጣት እንዳለብህ ነው። ስለዚህ አትጨናነቅ እያለ ትለዋለች። አቤልም ምን አለ መሰለሽ ዶክተር አንድ ነገር ልበልሽ፣ ምናልባች እኔ ብታሰር ወይንም ደግሞ የሆነ ነገር ቢሆን ወንድሜና እናቴን አደራ ይላታል። ዶክተር ማኪዳ ግን ሰላም በምንም ተአምር አቤልን ማሳሰር እንደማትችል እርግጠኛ የሆነችበት ነገር ያለ ይመስለኛል። እናም እንደ አቤል እስከዛማ በጭራሽ አትደርስም ያለች ትለዋለች። አሼ ሰላም ጋር ስልክ ደውሎ አቤላ እኮ ይቆያል መሰለኝ ወደ ቤት በመጣ ምን ይመስልሻል ብሎ ሲጠይቃት ሰላም እቤት ውስጥ አሉ፣ ግን ደግሞ ቆይ እስኪ የሆነ እቃ ግዙልኝ ልበልና ከቤት ላስወጣቸው፣ ካስወጣኋቸው በኋላም አንተ ትመጣለህ ትለዋለች ለአሼ። አሼም እሺ በቃ የኔ ውድ ይልና ስልኩን ይዘጋል። ስልኩንም ከዘጋ በኋላ የቸገረው እርጉዝ ያገባል ላሉ በማለት ይተርታል። እውነትም እና ታዲያ አሼ እርጉዝ ሊያገባ አይደል? ሰላም እንደምታውቁት ነብሰ ጡር ናት። ከዛም ስልኳን ከዘጋች በኋላ ቀጥታ ሰላም ቲጅን ነበር መጣራት የጀመረችው። ቲጅንም ትጣራና ያቺ ሴትዮ የት ሄዳለች አለቻት። ማናት? ማሚ ከሆነች ምናልባች እስኬ ጋ ትሆናለች እያለች ስትላት የሆነ ያማረኝ ነገር አለ፣ ያው ነብሰ ጡር አይደለሁ፣ ስለዚህ ገዝተሽልኝ እንድትመጭ እፈልጋለሁ ትልና እንደውም እሷ ስለምታውቀው ከእሷ ጋር አንድ ላይ ሄዳችሁ ገዝታችሁ ሁሉ ነው ትላለች ለቲጂ። ቲጂን በእሽታ እሽ ብር ስጪ ብላ ብሯን ተቀብላ ወደነ እስኬ class ትሄዳለች። እስኬ class ሄዳ ስታንኳኳ ማሚ መዛ ነበረች እና ማሚ በሩን ትከፍትላታለች። ሀገሬ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? ልይ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቤተሰብ ቪዲዮውን ስትጀምሩ በ like ጀምሩት፣ አይከፈልበትም። Like አድርጎ አበረታቱኝ። ቅንነት ለራስ ነው፣ ምንም የሚያስከፍል ነገር የለውም። ለሰዎች ቅን ሆኑ እንጂ ቅን ቅን አትሆኑ። ልክ እንደ አሼ ማለት ነው እንግዲህ የጓደኛ አስመሳይ። ለሰዎች ክፉ አትመኙ ማለት ነው። ጥሩ ነገር ተመኙ። እናም ቪዲዮውን ስትጀምሩ like አድርጉት። ምንም የሚቀንስባችሁ ነገር የለም። ወደ ገደለው ስገባላችሁ እንግዲህ ባለማወቅ እናቱን ሰራተኛ ያደረገው ወጣት ከሚለው ድራማ ነው። ዛሬ ደግሞ ዱብዳ የሆነ ነገር ነው ይዘን የመጣ ነው። አቤል በገዛ ጓደኛው ሚስቱን ተቀምቷል። ሰላምና አሼ መኝታ class ውስጥ ተኝተው ነው እንግዲህ አቤል ወደ ቤቱ ሄዶ ማረፍ እንደሚፈልግ ለዶክተር ማኪዳ ነግሯት እሷ ጋር አብሮ ስለቆዩ ማረፍ እፈልጋለሁኝ ቢል አላትና እሷም እሺ በቃ ሄደህ እረፍ ብላው ቀጥታ ወደ ቤቱ ሲመጣ ቤት ውስጥ የመጣ ጊዜ ግን ያየውን ነገር የሰማውን ነገር ማመን አቅቶታል። አሸና ሰላም አልጋቸው ላይ ተኝተው ነው የደረሰባቸው ማለት ነው። እንግዲህ በቀጣይ ክፍል ላይ ደግሞ እንዴት ይሆን አብረን የምንሰማ የምናዳምጥ ይሆናል። ቤተሰብ እንግዲህ ቲጅና ሀገሬም ተልከው የነበረውን እቃቸውን ሊገዙ ነበረና ልክ በሩን ተከፈተችላት በኋላ እያለከለከች ስለነበረ ቲጂ እንዴ ምን ሆነሽ ነው ዛሬ ደግሞ የምታለከለኪው ችግር አለ እንዴ እያለች ስትጠይቃት ቲጂም አይ ማሚ አረ ችግር የለም፣ ሰላም ሰላም እኮ ናት፣ የሆነ የአማራኝ ነገር አለና ገዝታችሁልኝ ነው ብላ ብር ሰታኛለች አለይ። ከዛም ሀገሬ እና ታዲያ ብትልሽስ አንቺ ሄደሽ አገዥም እንዴ? ሱቁስ ቢሆን እዚሁ አይደል እንዴ ያለው? ለምንድን ነው እኔ ያስፈለግኩሽ ስትላት፣ አረ አይደለም፣ እዚህ ቅርብ የሚገዛ ነገር አይደለም፣ የወፍ ስጋ ነው ያማረ ይብላለች እያለች ስትል ሀገሬ በጣም ተስቃለይ። አረ በፈጣሪ ደግሞ ምን አይነት ነው እንደውም ማንሰማው ጉድ የለም መቼም እዚህ ቤት የወፍ ስጋ ደግሞ እዚህ አለ ሲጀመር ቢኖርስ ብናገኝ ይበላል እንዴ ታዲያ አለች። ቲጂም እኔ እንጃ እሷ እንደዛ ብላኛለች፣ ካላገኘሽ ወደ ቤት እንዳትመለሽ ጭምር ነው ያለችኝ። ኧረ እያለች ስትል እስኪ እናደድና ኧረ ይቺ ዝም ብላ ነው ባክሽን ወደዛ ሂጂ በያት እቤት ውስጥ እንዳትመለሽ ፈልጋ ነው እያለ ቢልም ቲጂ ግን ማስጠንቀቂያ ስለተሰጣት አይ በቃ ሄደን እንይና እንምጣ ብላ ሀገሬን እንድትወጣ ታደርጋትና ሀገሬ ምሽ በቃ እስኪ እንሄድና እንፈልጋለን እንግዲህ ብላ ልብሷን ትለባብሳለች። እስኪ ምሽ በቃ ማሚ እኔም ልሂድ ልውጣ እስኪ ምን እሰራለሁ ቤት ተቀምጬ፣ ዶክተሯን ዛሬ ነው የቀጠርኳትኝ እንገናኝ ብያታለሁ ይላል። ሀገሬ ምሽ በቃ አንተም ውጣ እኛም እስኪ እንሂድና እንግዲህ እንፈልግ ትላለች። ከዛም ተያይዘው ያንን የወፍ ስጋ የተባለውን ቲጂና ሀገሬ ሊገዙ ይሄዳሉ። ሊገዙም በሄዱበት ጊዜ እንግዲህ እየፈለጉ መንገድ ለመንገድ እዛ ይገኛል እዚህ ይገኛል እያሉ ነው። ይህንን የወፍ ስጋ የእውነት አሁን ሰላም ልትበላው ነው ወይንስ ወይ ከቤት ውስጥ እንዲወጡላት ፈልጋ ነው እንጂ የእውነት አምሯትም አይደለም ልትበላውም አይደለም። አሸ ወደ ቤት ሊመጣ ስለሆነ ብቻ ከቤት ውስጥ እነሱን ማስወጣት ስላለባት ነበረ ያስወጣችሁ ማለት ነው። ዶክተር ማኬዳና አቤልም እንግዲህ አንድ ላይ ተቀምጠው በጣም ብዙ ሰዓት ረዥም ሰዓት እያወሩ ነበረ። ዶክተር ብዙ ጊዜ ምክር ትለግሰዋለች ለአቤል። አቤል ግን በጣም ተስፋ የቆረጠ ይመስላል። እኔ ፈተናዬ በዛብኝ፣ አመት ሙሉ ጸልያለሁ፣ ግን ምንም ጸሎት ባደርግ ራሱ ምንም የተቀየረ ያገኘሁት ነገር የለም እያለ ነው የሚለው። ዶክተር ግን ይዘገያል እንጂ ሁሉም ነገር በጊዜው ይስተካከላል። ዋናው ነገር አንተ ደህና መሆን አለብህ፣ መጀመሪያ እስኪ ተረጋጋ እያለች ትለዋለች ማለት ነው። እንግዲህ እስኪና ዶክተርም ተገናኝተው ነበረ። ያው ስለ አቤል ጉዳይ ስለነበረ ሊጠይቃት የፈለገው እስኪ አንድ በአንድ ልክ እንዴት ተገናኙ። ያው እንግዲህ የወንድሜ ጉዳይ ስላስጨነቀኝ አንቺንም በቶሎ ለማግኘት የፈለግኩት ለዛ ነው፣ መቼም አትሰለችኝም ብዬ አስባለሁ ሲላት እስኪ ዶክተርም አረ እስኪ ችግር የለውም፣ የአቤል ጉዳይ ማለት የኔም ጉዳይ ማለት ነው። እኔም እኮ አቤልን ለመርዳት ብዬ ጓደኛውን አሸን እያወራሁት ነበረ ትለዋለች። አሼ የአቤል አስመሳይ ጓደኛ እንደሆነ እነሱ አላወቁም። እሱ ግን የልብ ጓደኛ መስሎ እቤት ውስጥ እየተፈጠረ ያለውን ከቀን ወደ ቀን እየሄደ ያወራዋል። አሸም ደግሞ እህ ብሎ ያዳምጣል ማለት ነው። ትክክለኛ ጓደኛ መስሎ በጎን ደግሞ የእሱን ሚስት እየጀነጀናትና ቶሎ ብለሽ ከዚህ ቤት ውስጥ እንዲወጡ አድርጊ፣ አሁን ራሱ ሰላም ይሄንን ቤት በእኔ ስም አድርግልኝ ያለችው አሼ ነው፣ በስምሽ አድርግልሽ ብሎ ማለት ነው። ጠይቃ እንደዛ ታስደርግ የሞከረችው። እናም እንግዲህ አቤልም አሁን ላይ እያስፈራራችሁ ትገኛለች። ቤቱን በስሜ ካላደረግ እኔ አሲዛሃለሁ፣ እስር ቤት እንድትገባ ነው የማደርገው ብለዋለች። እሱም ደግሞ በጣም እየፈራ ነው። እውነት ጨክና ታሳስረ ይሆን እያልን ነበረ። ግን ደግሞ እሱን ከማሳሰሯ በፊት እንግዲህ ራሷ ስህተት ሰርታለች። አሸን ጭራሽ የቤቷ ድረስ ጠርታ አልጋዋ ላይ አስተኝታ ተደርሶባታል። እንደው ቀጣይ ክፍል ላይ ደግሞ ምን ይሆናል? ሀገሬና ቲጂስ ያንን የወፍ ስጋ አንጡ ተብለው እንደሄዱ አምጥተው አግኝተውላት በልታ ይሆን ወይንስ አልበላቸውም? ቀጣይ ክፍል 26 ላይ ደግሞ አብረን የምናየው ይሆናል። ካስመሳይ ጓደኛ ይጠብቃችሁ ነው። ሌላ ምን ይባላል እንግዲህ የአቤል የልብ ጓደኛው ሰላምን ለራሱ አድርጓታል። በጣም የሚገርም ነገር ነው። አንዳንድ ጊዜ ለእኛም ይጠቅማል ማለት ነው። እንደዚህ አይነት ነገር ምን አይነት ጓደኛ መያዝ እንዳለባችሁ ትረዱበታላችሁ ማለት ነው። ቤተሰብ ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። በቀጣይ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ።
ለነበረን ቆይታ ከልብ አመሰግናለሁ። ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። አይከፈልበትም። Like አድርጉ፣ subscribe አድርጉ። Bye።